አቤት ሰልማ፣ እንዴት ነሽ?
ስራዬን ጨርሻለሁ። ስለዚህ መገናኘት እንችላለን። ባህር ዳርቻው ጋር መሄድ እንችላለን።
በጣም ጥሩ ነበር፣ ግን እውነት ደክም ብሎኛል። በኋላ ላይ መገናኘት እንችላለን?
ሁሉም ሰላም ነው አይደል?
አዎ ሰላም ነው። እንዲሁ ስለደከመኝ ነው።
እሺ ውዴ፣ እንደፈለግሽ።
እሺ፣ በኋላ እንገናኛለን።
እንገናኛለን።
ቆይ ምን እየሆንኩ ነው ያለሁት?
ይኸውልህ ውዴ፣
ኦ፣ የምወደውን ሰዓት ነው የመረጥሽው ውዴ። በጣም ነው የሚያምረው። እውነት አመሰግናለሁ ማሬ። ይህ በጣም ድንቅ ምርጫ ነው ማሬ።
ባሌ ምርጥ ነገሮች ሁሉ ይገቡታል።
አዎ ቆንጆ ምርጫ ነው የመረጥሽለት።
እሺ አንተስ ምንድን ነው የገዛህልኝ?
የእኔ ስጦታ ደግሞ ይሄ ነው።
ወይኔ በጣም ወድጄዋለሁ። አያምርም?
አዎ በጣም ያምራል።
በጣም አመሰግናለሁ።
ምንም አይደለም።
ለ20 ዓመታት ያህል አብረን ስለቆየን እናም እሱን እያከበርን ስለሆነ ደስ ብሎኛል። የደስታ ቀኔ ነው።
እኔም ልክ እንዳንቺ ደስ ብሎኛል የኔ ፍቅር።
ሰዎች አንድ ነገር ልንገራችሁ። ኤሲን ቆንጆ ድምፅ ነው ያላት። ስለዚህ አንድ ሙዚቃ ታቀንቅንልን።
አይ አሁን መዝፈን አልችልም።
ኤሲን እባክሽን።
ይቅርታ አድርጉልኝ፣ መዝፈን አልፈልግም።
እንደዛስ አይደለም። አርቲስቶች በዘፈናቸው ይዝናናሉ።
ይቅርታ አድርጉልኝ።
ቺናር፣ ሄሎ ቺናር።
ሰላም ዴኒዝ። ማህበራዊ ድረገጽ ላይ የተለቀቁትን ፎቶዎች አይቻቸዋለሁ እና ቆንጆ ናቸው። እንኳን ደስ ያለሽ።
በጣም አመሰግናለሁ።
እኔ
ይቅርታ ግን ቅድም ምን ልትል ነበር?
ልል የነበረው ዛሬ ለውድድር ማመልከቻ ማስገቢያ የመጨረሻ ቀን ነው እና ምናልባት ትሳተፊ ከሆነ ብዬ ለማወቅ ፈልጌ ነው።
ምን? ስላስታወስከኝ አመሰግናለሁ፣ ግን እኔ ቀድሜ አስገብቻለሁ።
አንቺ ምን ልትይ ነበር?
ምንም ልል አልነበረም። ማመልከቻውን እንዳስገባ ብቻ ልነግርህ ነበር።
እሺ በቃ ጥሩ። ስለዚህ መልካም እድል ይሁንልሽ። በእርግጥ እንዳንቺ ያለ ፎቶ አንሺ እድል አያስፈልገውም። ለማንኛውም ብዙም በስልክ አልያዝሽ። እንገናኛለን ዴኒስ።
እሺ እንገናኛለን።
ደህና ሁኚ።
አዎ በጣም ነው የሚጣፍጠው። ተቀመጥ።
እንደዚህ ያለ ነገር ታደርጊያለሽ ብዬ አልጠበቅኩም ነበር። ቆይ ምን እየሰራሽ ነው ያለሽው? ማለቴ ለምንድን ነው ሄደሽ ተመሳሳዩን የጆሮ ጌጥ የገዛሽው?
አዎ በቃ ወደድኩት። ምን ችግር አለው? ጆሮ ጌጡ ለአሁን እንደሆነ ነግረኸኝ ነበር።
እና እሱስ ውሸት ነው?
በአንቺ ምክንያት ጆሮ ጌጡን ኤሲን ለእናቷ የገዛችላት እንደሆነና እኔ ደግሞ ለእነሱ እንደ አጋጣሚ ድርጅቱ ውስጥ ረስቸው እንደወጣሁኝ የተናገርኩት።
ስለዚህ ልክ አሁን እየዋሻት እንደሆነ እኔንም እየዋሸኝ ነው።
አንቺ አመንሽም አላመንሽም ለአንቺ ሁሉንም ነገር ማብራራት አይጠበቅብኝም። አሁን አልታወቀሽም፣ ግን በጣም መስመር እያለፍሽ ነው ያለሽው። ለተወሰነ ጊዜ ይህንን ነገር ማቆም አለብን። ከዚህ በኋላ እንደዚህ አይነት ነገር ማስተናገድ አልችልም።
ስለዚህ በቃ አልወድሽም እያልከኝ ነው? ከሁለት አንዳችን ይሄ ነገር የሚጸጽተን ከሆነ እኔ አልሆንም፣ እወቅ ያልቺ።
ጥሩ ነው። ጥሩ አድርገሃል። በጣም ቆንጆ ነው።
ለአዲሱ ቤት እንኳን ደስ አለ።
አመሰግናለሁ። መቼም አልፎ አልፎ ትመጫለሽ አይደል?
አዎ እንዴ፣ በደንብ እመጣለሁ። ኤሲን በጣም እድለኛ ናት። ማለቴ አንተም በጣም እድለኛ ነህ። ሁለታችሁም አብራችሁ በጣም ትሄዳላችሁ። አንተን ስላገኘች ደስተኛ ነኝ። አለበለዚያ በፍቅር የወደቀችለት አጎቷ፣ ማለቴ በእርግጥ አጎቷ አይደለም ግን ሊሆን የማይችል ነገር ነው። ያው እኔ መናገር የፈለኩት ምን መሰለ ኦዝጉር፣ እባክህ ያልኩትን ነገር እርሳው። አንዳንድ ጊዜ ዝም ብዬ የማላውቀውን ነገር እቀበጣጥራለሁ። ይቅርታ።
ለ20 ዓመታት የደስታና ሰላም ትዳር ብቻ ሳይሆን በጣም ውብ የሆነች ልጅም አላችሁ። እውነት በጣም ነው ደስ የምትሉት።
ፈጣሪ ደስታን ይጨምርላችሁ።
ሰላማችሁን ያብዛው። አቶ ፈህሚ ይቅርታ አድርግልኝና ለዛሬ የተወሰኑ ነገሮችን መናገር እፈልጋለሁ።
እሺ ይቻላል፣ ቀጥል፣ ችግር የለም።
አመሰግናለሁ።
ጅግደም ያለችው ነገር እውነት ነው? በይ ንገሪኝ።
ምንድን ነው የምታወራው ኦዝጉር? ቆይ ጅግደም ምንድን ነው ያለችው?
ካጎትሽ ፍቅር ይዞሻል ወይም ይዞሽ ነበር? በይ እውነቱን ንገሪኝ።
ስለምን አጎት ነው የምታወራው? ቺናር ትክክለኛ አጎቴ አይደለም። እሺ፣ በደም አንገናኝም። አያቴ በጉዲፈቻ ያሳደገው ልጁ ነው። ቺናር የጉዲፈቻ ልጅ ነው።
ቆይች ልጅ ምን እያደረገች ነው ያለችው?
ያልቺን ተቀመጥ።
ቺናር በጣም ይቅርታ አድርግልኝ።
ኤሲን፣
እንደዛ ለማለት ፈልጌ አይደለም።
እሺ ኤሲን፣
በጣም ይቅርታ።
እሺ ችግር የለውም። ለእኔ ችግር የለብኝም። እሺ ነይ ወደዚህ፣ ነይ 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 ወደዚህ ነይ።
ይሄ ምን አይነት ስነ ስርዓት አልበኝነት ነው አንቺ? ቆይ ግን ሁሉም ሰው ፊት እኛን ለማዋረድ ቃል ኪዳን አለብሽ እንዴ?
እማዬ፣ እንደዛ ለማድረግ ፈልጌ አይደለም።
አታውሪ፣ በቃሽ። ሂጂ ወደ ክፍልሽ ግቢ።
አክስቴ
ደግሞ ቆመሽ ታፈጫለሽ እንዴ? ሂጂ ወደ ክፍልሽ ግቢ።
ኤሲን፣ ኤሲን፣ እሺ በቃ ተረጋጊ፣ ችግር የለውም ኤሲን።
ለወይዘሮ አሁ መቼም የማይረሳ የጋብቻ ክብረ በዓል ነው የሚሆነው። እንኳን ደስ አላችሁ።
ይችን ልጅ ብቻ እዩልኝ። እንዴት ይህን ነገር ከኛ ትደብቀናለች? የሚገርም ነው።
ኑራን፣ አሁን ለሱ ሰዓቱ አይደለም።
አይ
አባት ፈህሚ እኔ ድርጅቱ እንድቆጣጠርለት ይፈልጋል። ለዛ ነው። እሺ
ፈህሚን አባዬ ብለህ እንደ መጥራት አባት ፈህሚ እያልክ ነው የምጠራው።
ልጅ እያለሁም እንደዚህ ነኝ። ወንድሜ ያልቺን ያስለመደኝ ለዛ ነው እንደዚህ ያልኩት።
እሺ ገባኝ።
በዚህ ኦዝጉር በሚባል ጅል ቃላቶች እንዴት ነው የተታለልኩት? አሁን ሁሉም ሰው የኔ ጥፋት እንደሆነ ነው የሚያስበው። ደግሞ ልክ ናቸው።
ስሚኝ፣ እምባ በመዝራት ከዚህ ነገር አታመልጭም።
እማዬ አሁን ምንም ብትይ ልክ ነሽ፣ ግን እባክሽ አሁን ምንም አትናገሪ እባክሽ።
ስህተት እንደሰራው አውቃለሁ። አሳፍሬሻለሁ። በሰዎች ፊት አዋርጄሻለሁ። ሁሉንም ጥፋቴን አውቃለሁ። የምር አውቃለሁ። በጣም ይቅርታ። ግን አሁን ምንም አትበይኝ እባክሽ።
እሺ በቃ ተቀመጭ ውዴ፣ ተቀመጭ። ግን እኔ ሁሌም አልነበረም እንደ ይሄንን የምነግርሽ? እርምጃሽንና ድርጊትሽን እየተጠነቀቅሽ አድርጊ ያላልኩሽም አይስል? እናስ ታዲያ አሁን ምንድን ነው ያደረግሽው? የምነግርሽን ተቃራኒ ነው እያደረግሽ ያለሽው እኮ።
እማዬ፣ ዳግመኛ እንደዚህ እንደማላሳዝንሽ ቃል እገባልሻለሁ።
ይኸውልሽ እኔም ብቻ አይደለም ያስከፋሽው፣ አያትሽንና አባትሽን እና ሁሉንም ሰው ነው ያስከፋሽው። ታውቂያለሽ፣ አንድና ብቸኛ ልጃችን እኮ ነሽ።
እውነት ዳግመኛ አላሳዝናችሁ፣ ማንንም ሰው አላስከፋ። ቃል ገባለሁ። የምትመኛትን አይነት ልጅ እሆናለሁ።
እሺ እሺ፣ በቃ አታልቅሽ እባክሽ። ራስሽን ከበቂ በላይ ጎድተሻል እባክሽ።
ሰላም፣
እንኳን ደህና መጣሽ ውዴ።
ሰላም አክስቴ አይሴል፣ እንዴት ነሽ? ዴኒዝ ጋር ቀጠሮ ነበረን፣ ግን ደክሞኛል ብላኝ ቀረች እና መጥቼ ላያት ፈልጌ ነው። በዚሁ ሰላም ብያት ልሂድ ብዬ ነው።
አይ ጥሩ አስበሻል የኔ ቆንጆ ልጅ። ነይ ግቢ።
አክስቴ አይሴል፣ አክስቴ አይሴል ደህና ነሽ? አክስቴ አይሴል፣ አክስቴ አይሴል ደህና ነሽ? ምን ተፈጠረ? ደህና ነሽ? ንገሪኝ፣ ምንድን ነው? አክስቴ አይሴል፣ አክስቴ አይሴል፣ አክስቴ አይሴል አናግሪኝ እባክሽ፣ ቀና በይ አናግሪኝ። አክስቴ አይሴል ደህና ነሽ? አክስቴ አይሴል፣ አክስቴ አይሴል ደህና ነሽ? አናግሪኝ አክስቴ አይሴል፣ አናግሪኝ እባክሽ። አክስቴ አይሴል፣ አክስቴ አይሴል፣ አክስቴ አይሴል ደህና ነሽ? አናግሪኝ እባክሽ፣ ቀና በይ።
ቆይ ግን መኪናው የተሰረቀ ከሆነ አልገባኝም። ለምንድን ነው በሚያስታውቅ መንገድ ይዘው የምትመጣው? ተይዤ ወደ እስር ቤት ብገባስ? ቆይ።
አይ አትያዝም። ማንም ሊያስቆምህ አይችልም። ሁሉም ነገር ዝግጁ ነው። እኛ ሁሉም ቦታ አይንና ጆሮ አለን። ግን ደግሞ አይካልክ ንገረኝና ሌላ ይሄንን ስራ የሚሰራ ሰው እንፈልጋለን። ችግር የለውም።
እሺ አድርገዋለሁኝ። በቃ
በጣም ጥሩ።
እባክሽ ሐኪም ቤት እንሂድ።
አይ ደህና ነኝ ልጅ፣ አታስቢ።
አይ አክስቴ አይሴል ደህናም አይደለሽም። እባክሽን እንሂድ፣ ሐኪም ሊያይሽ ይገባል። በይ ቶሎ ተነሽ አክስቴ አይሴል፣ ታክሲ ይዘን እንሂድ።
እሺ በአንድ ነገር እንስማማ። ይሄንን ለልጆቿ አትነግሪያቸውም።
አይ እንደዛ ማድረግ አልችልም አክስቴ አይሴል።
እንደዛ ከሆነ አልሄድም።
እሺ እሺ፣ አልነግራቸውም። በቃ
ቃል ግቢልኝ።
ቃል እገባለሁ አክስቴ አይሴል፣ ቃል እገባለሁ። አሁን ነይ እንሂድ።
እሺ ግን መጀመሪያ እንደውልላቸው፣ ዶክተሩ አልገባም ይሆናል።
እሺ በቃ ደውይላቸው።
እሺ በቃ ሂጂ፣ ስልኬን አምጪልኝ።
እሺ ስልክሽ የት ነው ያለው?
ኩሽና አስቀምጨው ነው የሚሆነው።
እሺ በቃ ይዤው ልምጣ። የሚያሰጋት ነገር አለ እንዴ ዶክተር?
አሁን ስለዚህ ለመናገር ከባድ ነው። ማለቴ ወይዘሮ አይሴል እዚህ ከመጣችበት ቀን ጀምሮ ህመሟ አስጊ እንደሆነ ታውቃለች።
ተው እንጂ እባክህ እንደዛ አትበል ዶክተር።
እኔ እውነቱን እንድናገር ሙያ ያስገድደኛል።
አመሰግናለሁ ዶክተር፣ በጣም አመሰግናለሁ። ሰልማ በጣም ነው የምትወደኝ እና መጥፎ ሁኔታ ላይ መሆኔ ከብዷታል።
በዙሪያሽ እንደዚህ ያሉ መልካም ሰዎች መኖራቸው በጣም ጥሩ ነገር ነው። ግን እንደዚህ አይነት ነገር ከዚህ በኋላም ሊያጋጥም ይችላል። በየቀኑ እየባሰና እየጨመረ ነው የሚሄደው።
እና ምን ማድረግ ነው ያለባት?
እሱን ወይዘሮ አይሴል ታውቃለች።
አዎ አዎ፣ ልክ እንዳልኩ ራሴን ብዙም ላለማድከም እየሞከርኩ ነው።
ወይዘሮ አይሴል በድጋሚ መጥፎ ስሜት ከተሰማሽ ምንም ሳታመነቺ ወደዚህ ነይ።
እሺ።
እሺ፣ እናመሰግናለን።
ነይ ሰልማ እንሂድ። እሺ፣ አመሰግናለሁ ዶክተር።
አአ ሄሎ ሰልማ፣ ደውለሽልኝ ነበረ፣ አላየሁትም። ምን ተፈጠረ?
ምንም ዴኒዝ፣ ስሚኝማ፣ አክስቴ አይሴል ትንሽ ጥሩ
ሰልማ ምን ተፈጥሮ ነው? የት ናችሁ? አሁን እንዴት ናት?
እኔ እንደነገርኩሽ እንዳትነግሪያት እሺ?
እሺ ሰልማ፣ አልነግራትም። አሁን የት ነው ያላችሁት? ቶሎ በይ ንገሪኝ።
ወደ ቤት እየተመለስን ነው እና እዚህ ሆስፒታል ወስጃት ነበር። ከሐኪሙ ጋር አውርታለች እና ደህና ነኝ ነው የምትለው። አሁን እየተመለስን ነው።
እሺ፣ በቃ ሰልማ ስልኩን ዝጊው፣ እየመጣው ነው። በቃ ሄሎ፣ የት ነሽ ኦይኩ?
ሁሉንም ወደዚህ ጥሪልኝ።
እሺ አለቃ።
በቃ እኔ ወደ ክፍሌ ልሄድ።
አይ አይሆንም፣ ማንም ወዴትም አይሄድም። አንቺም ተቀመጭ። ሁላችሁም ቁጭ በሉ። ቆይ እስከ ዛሬ ሁላችሁንም እኔ ምን እያልኩ ነው መክራችሁ? የምትወዱትን ሰውና ቤተሰባችሁ እንዳታዋርዱ፣ እርስ በራሳችሁ ተከባበሩ። አንድ ሰው ለሚሰራው ስህተት ሁላችሁ ተጠያቂ እንደሆናችሁ ነግሬያችሁ ነበረ። ዛሬ በሰራሽው ስህተት የሁላችንንም አንገት አስደፍተሻል። ኤሲን፣ እስቲ ቆይ ልጠይቅሽ፣ የዛሬ ድርጊትሽ ለቤተሰባችን ጥሩ ነበረ? ሰው ሁሉ በተሰበሰበበት ቦታ ላይ ያደረግሽው ንግግር አግባብ ነው ብለሽ ታስቢያለሽ?
እህቴ በጣም ይቅርታ።
በተለይ ደግሞ ቺናር የጉድፈቻ ልጅ መሆኑን ለመናገር ከዚህ በኋላ በጭራሽ እንዳታስቢው። ቺናር ልክ አባትሽ ልጄ እንደሆነው እሱም ቢሆን ልጄ ነው። የተናገርኩት ግልጽ ነው። በሉ ደህና ደሩ።
እሺ
ደህና ደር አባዬ፣ ደህና ደር።
እናቴ ደህና ናት?
አዎ አሁን ደህና ናት። ምንም አታስብ። አጎቴ ሸፍኪም እዚህ ነው። አሁን ወደ ቤቴ ልሂድ በቃ።
እሺ ሰልማ፣ እናመሰግናለን።
ሰልማ ስሚኝ፣ የምታውቂው ነገር ካለ እባክሽን ሳትደብቂ ንገሪኝ። እናቴ ምንድን ነው ያመማት?
ተይ እንጂ ውዴ፣ ባውቅ ኖሮ አልነግርሽም ነበር። ከሐኪሟ ጋር ለብቻዋ ነው ያወራችው። ከዛ ደህና ነኝ ስትል ተመልሰን መጣን።
ገባኝ። እሺ በቃ ብቻዋን ስላልተውሻት በጣም አመሰግናለሁ።
ምንም አይደል። እንዴት ብቻዋን ተዋታለሁ? በቃ መሄድ አለብኝ። ራሳችሁን ጠብቁ።
እንገናኛለን።
እሺ ቻው።
እማዬ ካልነገርሽን ዶክተሩ ጋር ሄደን
ነገርኳችሁ እኮ ልጄ።
እማዬ
ደህና ናት እህቴ።
እማዬ ምን እየተፈጠረ እንደሆነ ልትነግሪኝ ትችያለሽ ወይስ ሄጄ ሐኪሙን ላናግረው?
ውይ ልጄ እባክሽ ነገሩን አታጋኙ። አሁን ደህና ነኝ፣ ምንም አልሆንኩም።
ይኸውልሽ እማዬ፣ ሐኪሙ ምንም አላለሽም? ይሄ ነገር ሲፈጠር ለሁለተኛ ጊዜ ነው።
ምንም አላለኝም። እረፍት ማድረግ አለብሽ ብቻ ነው ያለኝ።
እሺ ልጆች፣ ሐኪሙን እኔ ያናግሬው ነበር እና ትንሽ የአቅም ማነስ ብቻ ነው፣ እረፍት ያስፈልጋታል ነው ያለኝ።
እማዬ እንደዛ ከሆነ በደንብ እረፍት አድርጊ። ምንም ስራ አትስሪ። እኔና ኦይኩ እንሰራዋለን።
አዎ እኛ እንሰራዋለን።
እሺ ልጆቼ፣ እሺ። እና ታዲያ ዛሬ ምን አደረጋችሁ?
ይኸውልሽ እማዬ፣ ስለ እኛ አታስቢ። ዛሬ በጣም ነበር እኮ ያስደነገጥሽን።
እሺ ልጆች፣ እሺ በሉ እናታችሁን አሁን ብቻዋን ተዋት፣ ሂዱ።
ቆይ ምን ልናደርግ ነው ያልችን? አልገባኝም። ይችን ልጅ እንዴት ልናደርጋት ነው?
ቆይ እኔ አንድ ያሰብኩት ነገር አለ። አሁ
የሆነ ቦታ ለሽርሽር እንላካት እንዴ? ምናልባት ከዚህ ለትንሽ ጊዜ መራቋ ጥሩ ይሆንላት ይሆናል።
ቆይ ግን አሁን ይቺ ልጅ እንደፈለገች እየተጨማለቀችና ነገሮችን እያበላሸች ትኖራለች። እኛ ግን እሷን እንሸልማት እያልሽ ነው ያለሽው? ተይ እንጂ።
አላውቅም። የሆነ መፍትሄ እየፈለግኩ እኮ ነው ያልችን። በዛ ላይ ደግሞ አንድ ብቸኛ ልጅ ነች ያለችኝ።
እኔም አንድ ነው ያለኝ። ልጅቷ በምታደርጋቸው ነገሮች እና ሁኔታም እኔም እንዳንቺ ኃላፊነት አለብኝ። እሱን ደግሞ አውቃለሁ። ለተወሰነ ጊዜ ከጓደኞቿ ጋር እንዳትገናኝ እንከልክላት። ኦዝጉርንም እንዳታገኘው።
እንዴ የእውነት ልትቀጣት ነው እንዴ?
አዎ፣ ለዛውም ከባድ ቅጣት። ስልክ፣ ኮምፒውተር፣ ማንኛውንም ነገር አትጠቀምም። መጽሐፏን ከፍታ ታንብብ፣ ታጥና። እሱ ብቻ ነው የሚያስፈልጋት።
የምርህን ነው ያልችን?
ስታየኝ የምሬን አይመስልሽም እንዴ?
እንደዛ ከሆነ ይሄንን ሄደህ ራስህ ለገዛ ልጅህ ንገራት። ካልሆነ ከ2 ቀን በኋላ እየተነፋረቀች መታ ይቅርታ ትጠይቀኛለች።
በቃ ምንም ችግር የለውም። አታስብ፣ አትጨነቅ ወንድሜ።
አሁን ላይ ይሄ ነገር በጣም ተወሳስቧል ባሪስ። ይሄንን ነገር በጭራሽ አልወደድኩትም። ከዛ በተጨማሪ የአባት ፈህሚን ሁኔታ ምንም ልረዳው አልቻልኩም። እሺ ያው ድሮ ልጅ ነበርኩኝ ይገባኛል። እናም ይሄ ነገር በሚስጥር ተይዞ ነበር። ግን አሁን ምን ተቀይሮ ነው አልገባኝም። አባት ፈህሚ እኔን ከገዛ ልጁ ለይቶኝ አያውቅም። ወንድም ያልሽንም በሚያይበት አይኑ ነበር እኔንም የሚያይ። ይሄን ሰዎች ቢያውቁ ምን ይቀየራል? እሺ ሁሉም ሰው አወቀ፣ ከዛ ምን ሊፈጠር ነው?
እሺ አሁን ሁሉም አልቋል። ኤሲን ሳታውቀው ካንተ ላይ ትልቅ ሸክም እኮ ነው ያነሳችልህ ወንድሜ።
በእርግጠኝነት ኤሲንን እየቀጧት ነው የሚሆነው።
ኤሲን ጠንካራ ናት። ራስህን ብቻ ተንከባከበው እሺ። አሁን ስለ እሷ አታስብ። በቃ ይበቃል አልኩህ እኮ ወንድሜ። አንተም ራስህን በዚህ አትጉዳ። በቃ አሁን አልፏል። ከጭንቀትህ ውጣ።
የት ነው ያለው ልጄ? እኔ እንዳሳዘንኩ አውቃለሁ። ልጅ መጣልኝ። ፈጣሪ ይመስገን።
እኔ የምላችሁ ልጆች ስራ አልረፈደባችሁም እንዴ? ሂዱ በቃ፣ እኔ ደህና ነኝ። ሐኪሙን አናግሬዋለሁ። ጽዳት ወይም ምግብ መስራት አቁሚ አላለኝም።
እሱን መስራት የለብሽም እማዬ።
አዎ እማዬ፣ እኛ ከስራ ስንመለስ እንሰራዋለን።
እሺ በቃ ጥሩ።
በሉ በሉ ሂዱ፣ ወደ ስራችሁ ሂዱ። እናታችሁን እኔ እጠብቃታለሁ፣ አታስቡ። በቃ
እሺ፣ የተፈጠረ ነገር ካለ ወዲያው አሳወቀን። እሺ።
ምንም እንደማይፈጠር ቃል እገባላችኋለሁ። እናታችሁ ደህና ናት። እሺ አታስቡ።
ሁሉም ነገር እንደምትዩ እንደሚሆን ተስፋ አደርጋለሁ። በይ ነይ እኮ እንሂድ በቃ እማዬ።
በኋላ እንገናኛለን ውድ ቤተሰቤ።
መልካም ቀን ልጆች።
መልካም ስራ።
እንዴት አደርሽ ወይዘሮ ኦሁ?
እንዴት አደርክ ምህመት?
በል እየሰማሁህ ነው።
ይቅርታ ግን በመጀመሪያ ደረጃ ስለ ቤተሰቡ ትንሿ ልጅ ብታውቂ ጥሩ ነው። ስሟ ኦይኩ ነው። ድርጅታችሁ ውስጥ ሙከራ ላይ እያለች ነው የስራ እድገት ተሰጥቷት ዲዛይነር የሆነችው።
ኧረ በለው፣ ይሄ በጣም ጥሩ ስኬት ነው።
እና ታላቅ እህቷም አለች ዴኒዝ። እናም የአቶ ቺናር የቅርብ ጓደኛው የሆነው የቺናር ስቱዲዮ ውስጥ ፎቶ አንሺ ሆና ነው የምትሰራው።
በጣም ጥሩ። ወይ ጉድ! ነገሮች አሁን ትኩረት እየሳቡ ነው።
እናታቸው አይሴል ትባላለች። የምትሰራውም ስራ የልብስ ስፌት ነው። አባታቸው ሼፍኪ አነስ ያለች ምግብ ቤት አለችው። ግን ከአካባቢው ሰዎች እንዳጣራሁት ከሆነ ቁማርተኛ ነው እና ዕዳውን ሊከፍል አልቻለም። አበዳሪዎቹ እያሳደዱት ነው።
ጥሩ አድርገሃል ምህመት። ከጠበቅኩት በላይ ምርጥ ስራ ነው የሰራኸው። ጎበዝ።
አመሰግናለሁ ወይዘሮ አሁ።
እና ለስራ ይከፈልሃል። እሺ በል አሁን ግን መሄድ ትችላለህ።
እንዴት አደራችሁ?
ደህና አደርክ?
ደህና አደርሽ እህቴ ዴኒዝ።
ሰላም፣ ደህና አደርክ ዘኪ?
እህቴ ደህና ነሽ? ምን ነው የተፈጠረ ነገር አለ እንዴ?
ደህና ነኝ፣ ሁሉም ሰላም ነው።
ምን ነው አሞሻል እንዴ እህቴ?
አይ የሆነ የማውቀው ሰው ታሞ ነው፣ ለዛ ነው እያየሁ ያለሁት።
እሱን በመስማቴ በጣም አዝናለሁ። ግን እሱን መድኃኒት ከተጠቀመች ከባድ ነው ማለት ነው።
እውነትህን ነው ዘኪ።
እሱን መድኃኒት የሚጠቀም የሆነ ሰው አውቅ ነበረ። እሱን ካልተጠቀመ በእግሩ መቆም አይችልም ነበር።
ትሰማኛለህ? አርፈህ ስራህን ስራ። የማይሆን ነገር እያወራ ሰውን ግራ አታጋባ።
እንዴት አደራችሁ?
ደህና አደርክ አቶ ቺናር፣ እንኳን ደህና መጣህ።
ሰላም፣ እንዴት ናችሁ? ደህና ናችሁ?
ሰላም፣ እንዴት አደርክ አቶ ቺናር?
እንዴት አደርክ? ሁሉ ሰላም ወንድሜ?
እንዴት ናችሁ?
አለን ይመስገን፣ ደህና ነን።
ኦይኩ፣ የሆነ እየረበሸሽ ያለ ነገር አለ እንዴ?
አይ የለም፣ ምንም የለም።
የሆነ ነገርማ እንዳለ ግልጽ ነው። ችግር አለ እንዴ? ካለ ንገሪኝ።
መርት እናቴ ኡፍ፣
እናትሽ ምን?
ትናንትና በድጋሚ ራሷን ስታ ነበር። ሰልማ ሆስፒታል ወስዳትም ነበር እና መጥፎ ነገር ትሆናለች ብዬ በጣም እየፈራሁኝ ነው።
ይኸውልሽ አንቺ ተረጋጊ፣ መጥፎ ነገር አታስቢ እሺ። እናትሽ ደህና ትሆናለች፣ አታስቢ ትያለሽ። ምንም ችግር የለውም።
ተስፋ አድርጋለሁ።
ለዛሬ ቤት ሂጂ በቃ። እዚህ ያለውን እኔ እወጣዋለሁ። እሺ፣ ምንም አትጨነቂ።
እውነትህን ነው። በጣም አመሰግናለሁ።
ምንም አይደለም።
በቃ አሁን ወደ ቤት ልሂድ።
በል ወደ ስራችን እንመለስ። እንዴት እንደሚሰራ እኔ አሳይሃለሁ።
ዴኒዝ፣ ዛሬ ፎቶ ቀረጻ አልነበረሽም እንዴ?
እንድትሄድ ስላልፈለግኩ ነው። የተወሰኑ ነገሮች ተፈጥሮ ነው።
የምን ነገሮች? ምን ተፈጠረ? ንገሪኝ።
እናቴ ናት። ትንሽ ያሟታል፣ ደህና አይደለች። ትላንትና ሰልማ ሆስፒታል ወስዳት ነበር እና የሆነ የደበቀችን አንድ ነገር ያለ ይመስለኛል።
ቆይ አንቺ እንደደበቀችሽ በምን አወቅሽ? ማለቴ ያደረገችው ምርመራ አለ እንዴ?
አዎ አለ። ግን አቶ ቺናር ሐኪም የሰጣትን መድኃኒት ማህበራዊ ድረገጽ ላይ እያጣራው ነበር እና መድኃኒቱ እናቴ ካለችው ህመም ጋር አይገናኝም።
እና ታዲያ ሐኪሙን ሄደሽ አናገርሽው?
አይ አላናገርኩትም፣ ግን በፍጥነት ላናግረው ይገባል።
እሺ እንደዛ ከሆነ ታዲያ እዚህ ምን ትሰሪያለሽ? ነይ በቃ ተነሽ፣ አብረን ሄደን እናናግረው።
እሺ ጥሩ ሀሳብ ነው። እሺ እንሂድ።
ነይ በይ።
በቃ ሂዱ፣ እንደዛ ይሻላል።
እሺ ልንሄድ ነው።
በኋላ እናወራለን።
እንሂድ። ነይ አንቺ ቅደሚ።
አቤት እህቴ።
እህቴ ስለማየ ማሰብ ላቆም አልቻልኩም እና ከስራ እረፍት ወስጄ መጥቻለሁ። እቤት ሄጄ ነው ያለው።
እሺ እህቴ፣ እኔም እስካሁን ድረስ ስለ እሷ ማሰብ አላቆምኩም። አሁን ከቺናር ጋር አብረን የማየ ዶክተር ጋር እየሄድን ነው። እሱን ልናናግረው ነው።
እውነት? እሺ እኔ እመጣለሁ። በቃ እዛው ጠብቂኝ፣ እዛው እንገናኛለን።
እሺ እህቴ፣ እንገናኛለን።
ምንም አታስቢ እሺ።
በጣም አመሰግናለሁ።
ስማ ሼፍኪ፣ ስራውን ትሰራዋለህ አይደለ?
እንዲህ አዎ ቱርጉት፣ አደርገዋለሁ ብዬ አልነበር እንዴ?
ይህንን ማለትህ ብቻ በቂ አይደለም። ነግሬሃለሁ፣ ይሄ ከበድ ያለ ነው። የሆነ ስህተት ከሰራ በኋላ እኔ ተወቃሽ መሆን አልፈልግም።
እሺ ቱርጉት፣ አደርገዋለሁ ብያለሁ። በቃ የፈጣሪ አለ። እሺ በቃ ቻው፣ መሄዴ ነው።
ስማ ኦዝ፣ ና ወደዚህ።
አቤት ወንድሜ።
ስማኝ፣ ሼፍኪ የሆነ ነገር ካደረገ በደንብ ተከታተለውና የሚያደርገውን ሁሉንም ነገር ትነግረኛለህ። እሺ?
እሺ፣ አታስብ ወንድሜ።
በደንብ እየተከታተልከው።
እሺ፣ ምንም አታስብ ወንድሜ።
ጥሩ በላውን ሻይ አምጣልኝ።
አክስቴ አይሴል፣ እውነት ግን ሐኪሙ ምንድን ነው ያለሽ? ራስሽን አታድክሚ ያላለሽም? አሁን ምን አለበት እንዲሁ ቁጭ ብትይ?
ልጄ ምን ላድርግ? ዝም ብዬ ስቀመጥ ይሰለቸኛል።
እንደዛ ከሆነ እነግራችኋለሁ።
አትናገሪ ብልሽም መናገርሽ የማይቀር ነው።
ምን ላድርግ ብለሽ ነው አክስቴ አይሴል? እኔንም አሳሰብሽኝ። ቃል እንደገባሁልሽ ምንም ነገር አልነገርኳቸውም። ሆስፒታል እንደሄድን ብቻ ነው የነገርኳቸው።
እሺ ልጄ፣ ምንም አትንገሪያቸው። እናትሽ እንዴት ናት? አናገርሻት?
አዎ ጧት አዋርቻታለሁ። ሰላም ብላሻለች።
ለእኔም ሰላም በይልኝ።
ስራዋ ቀላል አይደለም።
አዎ ልጄ፣ የታመመን ሰው መንከባከብ ቀላል አይደለም።
ለብዙ ጊዜ እዛው እንደምትሆን አልጠራጠርም።
ህመምን የሚሰጠው ፈጣሪ ነው፣ መድኃኒቱም እሱ ነው።
ተስፋ አደርጋለሁ። አክስቴ አይሴል።
ወዬ ልጄ፣
የሆነ ነገር አስቤ ነበር። እስኪ ልጠይቅሽ። መምህሩ ጋር ሄደሽ ቢጸልይልሽስ አክስቴ? ብዙ የተፈወሱ ሰዎች አሉ።
ልጄ፣ ሐኪሙ ጥሩ እየረዳኝ ነው። በፈለግኩበትና በማንኛውም ሰዓት እንድደውልለት ነግሮኛል።
አክስቴ አይሴል፣ ብቻ ግን ፈጣሪ ይጠብቅሽ። የሚፈጠረውን ነገር ምንም አናውቅም። ስለ ኦይኩና ዴኒዝ አስቢ እንጂ።
አንቺ ልጅ ስሚ፣ ቃል ገብተሽልኛል፣ ለልጆቹ እንዳትነግሪያቸው። ሁሉንም እኔ እነግራቸዋለሁ፣ ግን ጊዜው ሲደርስ ነው። አሁን አይሆንም። እሺ፣ እንዲሁ ያለምንም ምክንያት እንዲጨነቁ አልፈልግም። ለራሳቸው በስራ የተጠመዱ ናቸው።
እሺ እንዳልሽ አክስቴ አይሴል። ሻዩ ቆንጆ ነበር። በጣም አመሰግናለሁ።
ምንም አይደል።
ዶክተር እባክህን ሁሉንም ነገር ንገረኝ። እናቴ ምንድን ነው የሆነችው? ምንድን ነው ማድረግ ያለብን? ሁሉንም ነገር ማወቅ እፈልጋለሁ። እባክህ ንገረኝ።
እውነት ለመናገር ይህን ጉዳይ ከእሷ ብትሰሙ ጥሩ ነው። የታካሚው የግል ጉዳይ ነው። ያለ እሷ ፍቃድ መናገር ሙያ አይፈቅድልኝም።
እናቴ እኮ ናት ዶክተር። ጥፍሯ ራሱ እንዲጎዳ አልፈልግም። ራስህን በእኛ ቦታ አድርገህ አስበው። እስኪ ንገረኝ፣ እናትህ እንደዚህ አይነት ሁኔታ ውስጥ እንዳለች ብታውቅ አንተ ምን ታደርጋለህ?
እባክህን ዶክተር፣ የተፈጠረውን ነገር ንገረን።
አሁን ላይ እናትሽ ከባድ ሁኔታ ውስጥ ነች።
ምንድን ነው እሱ?
ህመሟ በእያንዳንዱ ደቂቃ እየባሰባት ነው የሚሄደው።
አይ ሊሆን አይችልም። እናቴ ጠንካራ ሰው ናት። ምንም ልትሆን አትችልም። ምንም አትሆንም።
ዴኒዝ፣ ዴኒዝ፣ እሺ በቃ ተረጋጊ፣ ምንም አትጨነቅ እሺ።
የእናትሽ ሁኔታ በጣም ከባድና አደገኛ ነው። በማንኛውም ሰዓት ልታጧት ትችላላችሁ። እናትሽ በአስቸኳይ ቀዶ ጥገና ያስፈልጋታል። ጭንቅላቷ ውስጥ ሊገላት የሚችል እጢ አለ።
አይ እናቴ አንድ ነገር ብትሆን እኔ ልኖር አልችልም ዶክተር፣ አልችልም። ምንም ልትሆን አትችልም። ካለ እናቴ መኖር አልችልም።
ዴኒዝ፣ ዴኒዝ፣ ዴኒዝ።
ችናር፣ እስከ ዛሬ ድረስ ይህንን ነገር እናታችን ከኛ ደብቃናለች። እንዳናዝን ብላ አስባ ነው ይህንን ያደረገችው።
ዴኒዝ፣ ጠንካራ መሆን አለብሽ። ተስፋማ አትቁረጭ። ምን ሆነሻል?
እንዴት ብዬ ነው ጠንካራ መሆነው? የሰው ልጅ በዓለም ላይ የሚወደውን ሰው ሊሞት እንደሆነ እያወቀ እንዴት ነው ጠንካራ መሆን የሚችለው? እስኪ ንገረኝ።
እህቴ፣ እህቴ፣ ምን ተፈጠረ?
ኦይኩ።
እህቴ፣ የሆነ ነገር በይኝ። ደህና ናት? እማዬ ምን ሆና ነው? ምንድነው ችግሩ?
ኦይኩ፣ እማዬ ደህና አይደለችም። በጣም ታማለች። እማዬ ጭንቅላቷ ውስጥ እጢ ተገኝቷል። ኦይኩ፣ አሁኑኑ በአስቸኳይ ቀዶ ጥገና ማድረግ አለባት።
እህቴ፣ ይሄ ውሸት ነው። ምናልባት ዶክተሩ ተሳስቶ ነው የሚሆነው። ስህተት ነው የሚሆነው። ይሄ ሊሆን አይችልም። በእውነት አይሆንም።
እንደዛ ቢሆን ምኞቴ ነበር።
እህቴ፣ ይሄ አይሆንም።
ተረጋጊ በቃ ኦይኩ፣ ተረጋጊ በቃ ተረጋጊ ኦይኩ፣ ተረጋጊ ኦይኩ።
እህቴ፣ አይሆንም፣ አይሆንም፣
እባክሽን ራስሽን አረጋጊ በቃ ተረጋጊ ኦይኩ፣ ተረጋጊ ኦይኩ፣ በቃ ተረጋጊ ውዴ፣ ተረጋጊ እባክሽን ተረጋጊ።
አይሆንም።
እንዴ እናንተ ምን ሆናችኋል? ተስፋማ አትቁረጡ። ተስፋ መቁረጥ የለባችሁም። ተው፣ እንዲህ አትሁኑ። ምናልባት ከቀዶ ሕክምናው በኋላ ጤነኛና ደህና ልትሆን ትችላለች።
ግን ባትሆንስ? ወይኔ እማዬ።
ይኸውላችሁ እንደዚህ መሆን የለባችሁም። በደንብ ስሙኝ። ከእናታችሁ ጋር ሆናችሁ እሷም ጠንካራ ብላ ተስፋ እንዲኖራት እናንተ ጠንካራ መሆን አለባችሁ። እናታችሁ እስከ ዛሬ ይሄንን ነገር የደበቀቻችሁ እናንተ እንደዚህ እንዳትሆኑ ብላ ነው።
አዎ ይሄን ደብቃናለች፣ ግን መደበቅ አልነበረባትም።
እንዴ መደበቅማ አለባት ወይ እኮ ብትነግራችሁ እንዴት እንደምትሆኑ በደንብ አድርጋ ስላወቀች ነው። ለዛ ነው ያልነገረቻችሁ። አሁን ምንም ነገር እንደ ድሮ አይደለም። ቴክኖሎጂ ተሻሽሏል። መድኃኒቱን በዛው ልክ የተሻለ ሆኗል። አሁን እንደዚህ ያለ ያልተጠበቀ ከባድ ህመም ራሱ ወዲያው ሊድን ይችላል። ጠንካራ ሁኑ። እናታችሁን ደግፏት፣ አበርቷት፣ አናግሯት፣ አትጨነቁ። ሐሳብ አይግባችሁ እሺ። ምንም ነገር ቢያስፈልጋችሁ እኔ ከጎናችሁ እንደምሆን ቃል እገባላችኋለሁ።
ችናር ልክ ነው ኦይኩ፣ ወደ ራስሽ ተመለሺ፣ ተረጋጊ በቃ እህቴ። ችናር፣ አንተ ስላለህን ደስተኛ ነኝ። ከጎናችን ስለሆንክ በጣም አመሰግናለሁ።
እኔም አንቺ ስላለሽኝ በጣም ደስተኛ ነኝ።
ሄሎ።
ሄሎ፣ ሰላም። አቶ ሼፍኪ ነህ አይደል?
ቆይ አንተ ማን ነህ?
ጌታዬ፣ የወይዘሮ አሁ ኮጃቤ ሹፌር ነኝ። ወይዘሮ አሁ ስለ ልጅ ወይዘሪት ኦይኩ የሆነ ነገር ልትነግርህ ትፈልጋለች።
ኦይኩ?
ከፈለክ መጥቼ ልወስድህ እችላለሁ። ምግብ ቤት አካባቢ ነው ያለሁት።
ኦይኩ የሆነችው ነገር አለ እንዴ?
ጌታዬ ተረጋጋ። ወይዘሮ አሁ ልታናግርህ ብቻ ነው የምትፈልገው። ወይዘሪት ኦይኩ የሆነችው ነገር ያለ አይመስለኝም።
እሺ አሁኑኑ እመጣለሁ። በቃ
በረጋ ነኝ አቶ ሼፍኪ።
አምላኬ ሆይ።
ወንድም ቱርጉት ሰላም። ሼፍኪ ስልክ ተደውሎለት ቸኩሎ ከምግብ ቤት ሄዷል። የሆነ ሰውዬ ነው የደወለለት።
አቶ ሼፍኪ
ምን ነው? አሁን ነኝ።
ወይዘሮ አሁ እየጠበቀች ነው። እባክህን አግባ።
አቤት። ልታናግሪኝ ፈልገሽ ነበር?
ትንሿ ልጅህ እኛ ድርጅት ውስጥ ነው የምትሰራው እና የኮጃቤ ድርጅት ውስጥ በፍጹም ስራ መስራት የሚገባት ሰው ባትሆንም ግን የወንድሜ ልጅ መርትን ልትተው አልቻለችም።
ቆይ ምን ማለትሽ ነው?
ሳሳጥረው ልጅህ ከድርጅቱ በፍቃዷ ትለቃለች እና እኛ ባለንበት አካባቢ በጭራሽ ዝር አትልም።
አሁን በደንብ አስታወስኩሽ። ለዛ ነው ቤታችንን ስትሰል የነበረው አይደል?
ያደረግኩት እሱን ብቻ ነው የሚመስልህ? የቁማር ዕዳ እንዳለብህ ራሱ በደንብ አውቃለሁ። እና ልጅህ ከስራ እንድትለቅ የምታሳምናት ከሆነ የቁማር ዕዳህን ሙሉ በሙሉ ከፍልልሃለሁ። ይህንንም በደንብ አስታውስ እባክህ። ያልኩህን ነገር የማታደርግ ከሆነ ልጅህን ማባረር ብቻ ሳይሆን ሁሉም የስራ በሮች እንዲዘጉባት አድርጋለሁ። ይሄ የሾፌር የስልክ ቁጥር ነው። ባልኩህ ነገር የምትስማማ ከሆነ ደውል። በነገራችን ላይ አይተኸኝም ሆነ አውርተኸኝ አታውቅም።